እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እንደዚህ የለም። ስልጣን ሊመጣ የሚችል በጣም civilized በሆነ መንገድ፣ ዲሞክራቲክ በሆነ መንገድ ተወዳድሮ አሸንፎ ብቻ ነው መምጣት የሚቻለው። Resign ማድረጉን resign የማላደርገው resign አድርጌ አውቃለሁ። እግር ኳስ ላይ resign አድርጌ ወጥቻለሁ። የተጠቀመ የለም። ያ መፍትሄ ስላለው wrong የሆነ ግምትና calculation ስለሆነ እሱ ስለማይጠቅም ማለት ነው። ስለዚህ እንደዚህ አይነቱ ነገር አይጠቅምም። አይቻለሁ። ደብዳቤዎችን ጽፎ አስገብተው ይህንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያ ነው ወደ ውይይት የምንገባው ብሎ ኃይሌ condition እንደሚያስቀምጥ እናውቃለን። ሚዲያ ውስጥ እኛ አንታገድም። የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል። በሰከንድ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ይህ እየተናቀ ያለው፣ ጉልበት እንደሌለው፣ ኃላፊነት እንደሌለው፣ ስልጣን የሌለው እየተባለ ያለው ስልጣን ከማንም በላይ አለው። ኢትዮጵያን የሚወክል ጉባኤ፣ ሕዝብን የሚወክል ጉባኤ አይናቅም። ለዚያ ጉባኤ ስልጣኑን ኃላፊነቱን መተውና እሱ ሲያባረን መባረር፣ ስሩ ስለን መስራት ስለሆነ ያንን በዚያ ልክ መውሰድ ነው የሚቻለው እና ዲሞክራሲን በተዛባ መንገድም መተርጎም በሞቭ ሽግግር ኮሚቴ እናቋቁም እንዴ እነ ኃይሌ እንዲገቡ ምናልባት እሱ ያዋጣ እንደሆነ የለም። ሽግግር ኮሚቴ አናቋቁም። የሚቋቋም ኮሚቴ የለም። የሚቋቋመው ስልጣን የሚገኘው ከምርጫ ስለሆነ ማለት ነው። ስለዚህ በዚያ ልክ መረዳት ጥሩ ስለሆነ ማወቁ ጥሩ ነው። እኛ አምባገነንም አይደለንም። ሕግና ስርዓትን ተከትለን ነው የምንሰራው። ሕግን አጥብቀን ስንይዝ አምባገነን የምንመስላችኋለን፣ ግን አምባገነን ስለሆን አይደለም። ሕግን ማክበር ማስከበር ስላለብን rigidity የሚመጣው ብዙ ጊዜ ሕግን ከማክበር ከማስከበር። ለዚህም ነው ብዙ ጊዜ የማንሸነፈው፣ ሕግ ላይ አጥብቀን ስለምንሰራ፣ ስርዓት ላይ ስርዓትን አክብረን አሳልፈን ስለምንሰራ ነው እንጂ አንዳንድ ክፍያ የሚወዱ ጋዜጠኞች ጋር እየሄድን ብንጮህና ብናስጮህ ከዚህ በላይ ማስጮህ እንችላለን። አሁን እዚህ እየጻፈ ያለው አንዱን ጋዜጠኛ እናውቀዋለን። ለእኛም ጽፎ ያውቃል እና መልሶም ተገልብሶ እንደምጽፍና ያ አይደለም ጥቅሙ። እና የሚጠቅመው ለኢትዮጵያ የሚበጀው የቱ ነው ብለን calculate አድርገን ገምተን ብንሄድ ነው ጥሩ የሚሆነው እንጂ ሌላው መንገድ እኔ ጠቃሚም ነው ብዬ አጋዥም ነው ብዬ አልወስድም። ለንደን ማነው ፓሪስ የሄደው የልዑካን ቡድን ብዙ ነው ተብሏል። እኔ አዝናለሁ። ምናልባት ጥቂት ይዞ ከሄዱት ሀገራት እኛ የመጀመሪያዎቹ ልንሆን እንችላለን። የመጀመሪያው ተርታ ላይ ልንወድቅ እንችላለን። ድህነታችን ግን ብዙ ያናግረናል። ለምን እውነት ነው፣ ድሃ ሀገር ስንሆን በዚያ ልክ ለምን አልሆነም የሚል ሊያሳዝንን ይችላል። አንዳንዱ በራሱ ገንዘብ ሄደ አለ። አንዳንዱ ደግሞ ክልሎችም ብሔራዊ ፌዴሬሽኖችም የተካተቱ አሉ፣ ይሄዱ አሉ። መሄድ መብታቸው እኮ ነው። ጋዜጠኞችም መሄድ መብታቸው እኮ ነው። ሁሉ ከየሴክተሩ ለማካተት ተሞክሯል። አሁን ቅድም ስለ ጋዜጠኞች ጎላ ብሎ የተነሳ አለ። የትኛችሁ ናችሁ ፍላጎት ያሳያችሁት ነፃ አገልግሎት ለመስጠት ዓመቱን በሙሉ የትኛችሁ ናችሁ? ጥሪም ሲደረግ እኮ የመጣው ጥቂት ነው የመጣው። የተሳተፈ ዓመቱን በሙሉ ሰራ ቆይቶ መሄዱ ላይ እኔም ካልሄድኩ እኔም ካልሄድኩ የሄደው ሰው የማያውቅ ነው። አትሌቲክስ ዘግቦ የማያውቅ ነው። አትሌቲክስ መዘገብ የግድ ነው እንዴ? ምንድን ነው አትሌቲክስ?